የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 13። 2 ዓመታት እንደዋዛ አለፉ። በእነዚህ 2 ዓመታት ውስጥ የአማረችና የጌትነት የግንኙነት ደረጃ በውል አልታወቀም። አማረች በሁለተኛው ዓመት መጀመሪያ ላይ የእናቷን ቡናማ ቀለም ያላት ዳትሰን መኪና እየያዘች መምጣት ጀመረች። ይህ ሁኔታ ደግሞ በመካከላቸው ያለውን ልዩነት ይበልጥ አጎላበትና ድህነቱ ተጽዕኖ ያሳድርበት ጀመር። በልቡ የተሰማውን ስሜት በአንደበቱ ለመግለጽ ከአቅም በላይ መንጠራራት እየመሰለው ፈራት። የግንኙነት ደረጃቸው እስከ ምን ድረስ እንደሆነ እሷ እንድትነግረው ፈለገ። እሷ ደግሞ ግፊቱ ከሱ እስከሚመጣ ድረስ ጠበቀችው። ሁለቱም ከሱ ይምጣ ከሷ ይምጣ ሲባባሉ ጊዜው ነጎደ። አማረች በቤት ውስጥ መነጫነጭ ጀመረች። እሷ ስትበሳጭ እናቷ አብረዋት ጭንቅ ጥብብ ይላሉ። ምን ሆነሻል ልጄ? እስቲ የሆንሽውን ንገሪኝ ይሏታል። ምክንያቱን እሷን በውል አታውቀውም። ይህ ንጭንጯ ከጌትነት ጋር ስትገናኝ ድራሹ ይጠፋል። ደስተኛውን አብራው ትቆያለች። ከሱ ስትለይ ደግሞ ያው ጸባይዋ ተመልሶ ይመጣል። ቀስ በቀስ ፍቅር እንደጀማመራት ተረዳች። ሲሸሻት በዘዴ የቀረበችው እሷ ትሁን እንጂ አፍ አውጥታ አፈቀርኩ ብላ ለመጠየቅ ተቸገረች። ሴት ልጅ ለፍቅር ስትጠየቅ እንጂ ስትጠይቅ አልተለመደምና እንዴት አድርጋ ስሜቷን እንደምትገልጽለት ከመጨነቅ የተነሳ የሌለባትን ጸባይ ማሳየት ጀመረች። ዩኒቨርሲቲው ሊዘጋ ተቃርቧል። ጌትነትና አማረች ፈተና ጨርሰው ውጤቱን በመጠባበቅ ላይ ናቸው። ትምህርት ቤት ከተዘጋ ደግሞ በየቀኑ መገናኘት ሊቀር ነው። አልፎ አልፎ ስልክ መደዋወሉ ብቻ ብዙም ፋይዳ የለውም። በየግላቸው በናፍቆት ሲጠበሱ መክረማቸው ነው። ቢያንስ አይን ላይን እየተያዩ ረሃባቸው ለመወጣት ሰበባቸው ትምህርት ቤት ነበረችና መዘጊያዋ ሲደርስ ሁለቱም ተጨነቁ። በተለይ አማረች ይሄው ለተወሰነ ጊዜ መለያየቱ ነገር በይበልጥ አስጨንቋት ሙሉውን ሌሊት በሐሳብ ስትገላበጥ አነጋች። ጌትነትን ወኔ ለማላበስ ምን ማድረግ እንዳለባት እቅድ ስታወጣ ፕሮግራም ስትነድፍ አደረች። ጌትሽ፣ ትምህርት ቤት ከመዘጋቱ በፊት በፈተና ሲጨነቅ የከረመ አእምሯችንን ትንሽ ለማዝናናት ወደ ላንጋኖ ብንሄድ ምን ይመስልሃል? ከፊቷ ፈገግታ ባይጠፋም በልቧ እምቢ ብሎ እንዳያሳፍረኝ አምላክ ያደራህን እያለች ነበር። ያንን ከአማረች የተሰነዘረ የተቀደሰ ሐሳብ ሲሰማ የጌትነት ልብ በደስታው ከካለች። በተለይ የሀብታም ልጅ መሆኗን እየተረዳ ከመጣ በኋላ እንድታስጠናኝ እንጂ እኩያህ ነኝ ወይ? እንዴት ያለ አቅምህ ትንጠራራለህ? የሳቀና የተጫወተ ሁሉ አፈቀረ ማለት አይደለም። የድሃ ልጅ ብላ ቅስሜን ብትሰብረውስ የሚል ፍርሃት ሸምቅቆ ይዞት ነበር። ተንቀጭቅዦ ውርደት ከመቅመስ ይልቅ የእሷን ፍላጎት ከእሷ ከመጠበቅ ውጪ አማራጭ የለውም ብሎ ወስኖ በነበረበት ሰዓት ይህንን ሲመኘው የኖረውን ሰናይ ሐሳብ ስታቀርብለት አላንገራገረም። ደስታውን አልችለውም አማረች። ግን መቼ? ቅዳሜ ዕለት። የዋና ልብስ እንዳትረሳ እሺ። ቅዳሜ ከጠዋቱ 2 ሰዓት ላይ ለገሃር እንዲጠብቃት ተቀጣጠሩ። ቅዳሜ ላንጋኖ ደርሰው ተዝናንተው በዕለቱ ወደ አዲስ አበባ ሊመለሱ እንደማይችሉ የታወቀ ነው። ነገሩ አዳር እንዳለበት በልቡ ገመተና ለእህቱ ሊነግራት አሰበ። ዘይንዬ፣ ነገ ወደ ላንጋኖ ሳልሄድ አልቀርም። ምናልባት ካደርኩ ከጎረቤት የሚያስተዳድርሽ ሰው ልፈልግ። ወንድም ጋሼ ለምን አብሬ አልሄድም? አለችው።
ደንገጥ አለ። ለመጀመሪያ ጊዜ እህቱ ያቀረበችለትን ጥያቄ ላለመቀበልና ለማዋሸት ተገደደ። ዘይንዬ፣ ጉዞ ከመስሪያ ቤታችን ሰራተኞች ጋር ስለሆነ አይመችም። በሌላ ጊዜ ፕሮግራም ይዘን እንሄዳለን። እሺ? ተለማመጣት። እሺ ወንድም ጋሼ፣ ለትዬ ጤና አዳም ነግራቸውና ከሎሚ ጋር አብሬ አድራለሁ። የዕድሜ አቻ የጎረቤታቸው ልጅ ማለቷ ነው። በከፍተኛ የንፋስ ሞገድ የታጀበ ውርጭ እንደ ጅራፍ እየተጋረፈ ይዘንባል። የብዙዎቹን ሰዎች ዣንጥላ የሚገለብጥ የሚያፏጭ ንፋስ። ከታክሲ ላይ ወርዶ እየሮጠ ሄደና ከአንድ ሕንፃ ስር ተጠለለ። ከቀጠሮ በፊት 30 ደቂቃ ቀድሟል። የቀጠሮ ሰዓት ሊደርስ 5 ደቂቃ ሲቀረው አይኖቹን አሻግሮ ወረወረና ከወዲያ ማዶ ብቅ ባለችው ቡናማ ዳትሰን መኪና ላይ አሳረፋቸው። አማረች ከቀጠሮ በፊት 5 ደቂቃ ቀደም ብላ መድረሷ ነበር። እየሮጠ ሄደ። ተገናኙ። ሞቅ ያለ ሰላምታ ተለዋወጡ። ጎበዝ ሰዓት አክባሪ። የጋቢናውን በር እየከፈተችለት በቀጠሮ አክባሪነቱ አድናቆቷን በፈገግታ ገለጸችለት። አመሰግናለሁ። እሱም እየሳቀ መለሰ። መቼም አማረች የጨዋታ ቅመም ነች። እንኳንስ ወደ ሽርሽር ቦታ ለመዝናናት እየሄዱ ይቅርና በአስጨናቂው ጥናት ላይም ቢሆን አፍ ታስከፍታለች። በተለይ የዛሬው ጉዞ የረዥም ጊዜ ጓደኝነታቸው ወደ ላቀ ደረጃ የሚሸጋገርበት አጋጣሚ ነውና ፍጹም ነፃነት እንዲሰማው የተቻላትን ሁሉ ለማድረግ ወስናለች። ጉዞ ተጀመረና ቀስ እያሉ እየተዝናኑ ሐዋሳ ደረሱ። ሀዳር በቀለ ሞላ ሆቴል ነበር። እራታቸውን በልተው ሲጨዋወቱ አመሹ። የተያዘው አልጋ ሁለት ነው። አንድ አልጋ ይበቃናል፣ ለምን ለሁለት አልጋ ይከፈላል የሚል የተቀደሰ ሐሳብ ያቀረበ አልነበረም። መኝታ ክፍላቸው ጎን ለጎን ቢሆንም በመካከሉ የግንብ ግርዶሽ አለ። በይሉኝታና በፍራቻ ግርዶሽ ላይ የግንቡ ግርዶሽ ተጨምሮበት ሌሊቱን ሙሉ ተለያይተው ማደራቸው ነው። የቅርብ ሩቅ በመንፈስ እሱ ወደ እሷ እሷም ወደ እሱ እየሄዱ ቢፈላለጉም ሐሳባቸውን በግልጽ አውጥተው መነጋገር አልቻሉምና መድረሻቸውን ያላወቁ መንታ መንገድ ላይ የቆሙ መንገደኞች ሆኑ። በስሜት ረዥም ርቀት የተጓዙ ነገር ግን በይሉኝታ ልጓም ተሸብበው የተያዙ ተፈላላጊዎች። አማረች የዛሬው ግብዣዋ የሽርሽር ብቻ ሳይሆን የፍቅር ግብዣንም የሚያጠቃልል መሆኑን ከሁኔታዎች ይገነዘባል የሚል እምነት ነበራት። እሱ ደግሞ ይቺ ቆንጆ የሀብታም ቤተሰብ ልጅ በትምህርት ቤት ውስጥ በተመቻት ጊዜና ቦታ ሁሉ እየተገኘ የሚያስጠናትን እንደ ውለታ ቆጥራ ያንን ውለታ ለመክፈል የጋበዘችው እንጂ የፍቅር ግብዣ ጭምር መሆኑን አላወቀምና ፈራ። እሱ እንደሚያስበው በፍቅር አስበው ካልሆነ ሊያስቀይማት ነው ማለት ነው። ይህንን ደግሞ አልፈለገውም። አይኖቹ ያንን ልብ የሚያጠፋ ውበቷን በቅርበት እያስተዋሉ እንዲያደንቁ፣ ጆሮዎቹ ያንን የማይጠገብ ጨዋታዋን እንዲያደምጡ፣ አፍንጫው ያንን ጣፋጭ መዓዛዋን ያለምንም ገደብ እያጣጣመ በሐሴት ይሞላ ዘንድ የተፈቀደለት ሰው ነውና ቢያንስ ቢያንስ ሌላው ባይሳካለት እንኳ እሷነቷን ጥሬ ጓደኝነቷን ላለማጣት ራሱን ቆጠበ። ሲያያት ምራቁን የሚውጠው ወንድ ሁሉ ያልተፈቀደለትን ነገር እሱ ተፈቅዶለታል። ይሄ ሁሉነቷ ገደብ ያልተደረገበት ሰው ነውና ከራሷ እስካልመጣ ድረስ ተሽቀዳድሞ ነገር ማበላሸት ይሆናል በሚል ፍራቻ ዝምታን መርጧል። ደግሞ ማን ያውቃል ያንን እሱ ከአፉ ማውጣት የፈራውን የእወድሃለሁ ቃል እሷ ቀድማ ትተነፍሰው ይሆናል። ይህንን እያሰላሰለ ግፊቱ ከራሷ ከአማረች እስከሚመጣ ድረስ አድፍጦ መጠበቁን ቀጠለ። እሷ ደግሞ ከወንድነት ወኔው ውስጥ ተጨምቃ የምትወጣውን የሰራ አካላቷን በፍቅር የምታቀጣጥለውን ክብሪት አፈቅርሻለሁ የምትለውን ቃል ተንፍሶ ከዚያ በኋላ ያንን ተወዳጅ ቃል ያፈለቁ ከንፈሮቹን በመሳም እንዴት አድርጋ ደስታዋንና ፈቃደኝነቷን እንደምትገልጽለት በሐሳቧ ታወጣና ታወርድ ነበር።
እንዲያ በሐሳብ ከንፈሮቿ የሐሳብ ከንፈሮቹን የሳመችበት፣ በሐሳብ ጣቶቿ ሁለመናውን የዳሰሰችበት ህልም ወደውን ተቀይሮ ሁለቱም በደስታ ስሜት የሚቀልጡበትን ጊዜ ለማየት በእጅጉ ናፍቃለች። ከምሽቱ 3 ሰዓት ሆኗል። ለወጉ ያህል ሁለት ክፍል ተያዘ እንጂ የመኝታ ሰዓት ሲደርስ በቀጥታ እሷ ወደ ያዘችው ክፍል እንደሚመጣ ገምታ ነበር። ግምቷ ግን ሊሆንም ላይሆንም ይችላልና ያላትን ጥርጣሬ ለማስወገድ ፈለገች። በዚህም መሰረት ድፍረት የሚያገኙበትን በየልባቸው ውስጥ የሚጉላላ ስሜታቸውን በአንደበታቸው ለመግለጽ ብርታት የሚሰጣቸውን ኃይል ከምን ሊያገኙ እንደሚችሉ ስታስብ ቆየች። በኋላም ያንን ኃይል ከአልኮል ውስጥ፣ ያንን ድፍረት በመጠጥ ግለት ውስጥ አብሮ በመሟሟቅ ሂደት ማግኘት እንደሚቻል ገመተች። ጌትሽ፣ ቀሪው የመኝታ ጊዜ ስለሆነ እንዳይደብረን አንዳንድ ቢራ እንጠጣ። በፍጹም አላደርገውም አማረች። Appetite ሽን እንዳልዘጋው እንጂ የመጠጥ ስሙን መስማት አልፈልግም። I'm sorry አላት ጌትነት። ልታግባባው ሞከረች። እንደማያደርገው በመሃል ላረጋገጠላት ተስፋ ቆረጠች። እንደዚህ ከሆነ ደግሞ አጉል ነው ስትል አሰበች። ይሄ ደግሞ የበለጠ መጥፎ ሆኖ ታያት። በዚህ እነሱ በሚገኙበት ሁኔታ ላይ ያሉ ሰዎች የሚፈጽሙትን ድርጊት በድፍረት ለመወጣት፣ ወኔ ለማግኘት እኩል መጠጣት፣ እኩል መጋልና እኩል መስከር አለባቸው። አንዱ እየጠጣ ሌላው ከጎን ታዛቢ ሆኖ ተቀምጦ ሊሆን አይችልም። በተለይ ጠጥታ ሞቅ ብሏት ከተለፋደደች የበለጠ ሊጠላት እንደሚችል ገምታ የመጠጡ ሐሳቧን በዚሁ ገታችው። ምሽት ላይ ጥሩ ራት ከበሉ በኋላ ለስላሳቸውን እየጠጡ ዘና አሉ። ጌትነት ወኔው እየተፈታተነው ካልከፈልኩ በማለት አስቸግሮ ነበርና ቀዘቀዘችው። ጌትሽ፣ የግብዣ ጎደሎ የለውም። ዛሬ ሁሉ በእኔ ነው። አንተ ደግሞ በሌላ ጊዜ ሙሉ ግብዣ ትጋብዘኛለህ። ይህንን ሙግትህን አቁም። በሌላ ጊዜ የሙሉ ግብዣ ባለዕዳ መሆኑን አወቀና አርፎ ተቀመጠ። በዚህ ሁለቱም ዘና ባሉበት ምቹ ጊዜ እንኳን ሐሳቡን ለመግለጥ የደፈረ ባለመገኘቱ አንዳችም ለውጥ በመካከላቸው ሳይታይ ከምሽቱ 4 ሰዓት ከሩብ ሆነ። አማረች የመጨረሻዋን ሰዓት ልትሻማ ፈለገችና በነገር ወጋ ታደርገው ጀመር። ጌትሽ፣ girlfriend አለ? ጥያቄው ድንገተኛ ቢሆንበትም አዝማሚያው ደስ አሰኘውና ፊቱ በእፍረት ስሜት ቀላ። አይ፣ እስካሁን እንኳ ምንም ነገር የለም። አንገቱን ሰበር እያደረገ መለሰ። አይመስለኝም። ሁኔታውን ስመለከተው አጠራጣሪ ነው። ግብዣዬን ላለመናቅ እንጂ ጥላት በመምጣት ሳይደብርህ አልቀረም። አመዱ ቡና አለ። የምን መደበር አማረች፣ ደስተኛ አይደለሁም እንዴ? ኧረ በፍጹም። ተጫወታ። ምንድነው በሐሳብ ጭልጥ የምትለው? ምንድነው እንዴ የምትፈዘው? እሱ በሐሳብ የሚናውዘው፣ በሰመመን የሚወዘወዘው አጠገቡ እያለች የምትናፍቀው አማረችን በማሰላሰል እንጂ ጥሏት ስለመጣው ፍቅረኛው በማሰብ አልነበረም። ዳሩ ምን ያደርጋል፣ ልብ ተቀዶ አይታይ ወይ ደግሞ አእምሮ የሚያስበውን ግንባር ጥቁር ሰሌዳ ሆኖ ያስነብብ ነገር እንዴት አድርጎ የልቡን ያሳያት? ያንን ማድረግ ባለመቻሉ እሷን ጎልቶ ስለ ሌላ ሴት የሚያስብ መስሏት በቅናት ብግን አለች። እሱ በሐሳብ ጭልጥ ብሎ የሚሄደው፣ ልቡ እንደ እሳት የሚነደው ስለ ቆንጅየው አማረች እየተጨነቀ መሆኑን ሳትረዳለት ቀረችና እየተፈላለጉ ተላልፈው የሄዱ መንገደኞች ሆኑ። አማረች ይህንን ችግር ለማስወገድ የተቻላትን ሁሉ እየሞከረች ቢሆንም የሚገባው አልሆነም። ሐዋሳ ድረስ ይዛው መምጣቷን ዘንግቶት እዚያው ትምህርት ቤት ግቢ ውስጥ ያለ ፊደል ቆጣሪ ሆነባት። እሷ ደህና ያበሰለችውን መልሶ ጥሬ እያደረገ አስቸገራት። አንቺስ boyfriend አለሽ ብሎ መልሶ ይጠይቀኛል የሚል ግምት ነበራት። እንደዚያ ብሎ ቢጠይቃት ደግሞ ምላሹን አሳምራ ልትሰጠው ተዘጋጅታ እየጠበቀች ነበር። እሱ ግን ጨዋታውን አቆረፈደው፣ ጥሬ ያደረገባት። ውሎ የጠፋበት የፍቅር ልቃቂት። ከምሽቱ 4 ሰዓት ተኩል ሲሆን የዛሬው አዳር ተስፋ እንደሌለው አወቀች። መጠጥ ካልጠጣ፣ ድፍረት ካላገኘ፣ ግልጽ ካልሆነ ጨዋታው ድብብቆሽ ነው።
አማረች የዛሬው እንዳልተሳካ ስታውቅ በነገው ዕለት በላንጋኖ ሐይቅ ላይ አብረው ሲዋኙ የመጨረሻውን ሙከራ ለማድረግ አሰበች። ዛሬ ደፋር ጠፋና የሚፈልጉትን የጨዋታ ውል መጨበጥ ተሳናቸውና ከምሽቱ 5 ሰዓት ከሩብ ሲሆን ተሰነባብተው በየተከራዩበት አልቤርጎ ገቡ። በተለይ girlfriend አለ የሚለው ንግግሯ አንጀት አንጀቱን እየበላው የእሱ ወኔ ማጣት እንጂ በእሷ በኩል ፈቃደኝነቷን እየገለጸችለት መሆኑ ተሰምቶት በራሱ እያዘነ ተሰናብቷት አልጋው ውስጥ ገባና ተጠቀለለ። ድብን ያለ እንቅልፍ ወሰደው። እኩለ ሌሊት ሲሆን የተኛበት አልቤርጎ በሩ በቀስታ ተቆረቆረ። ከዚያም ተንጓጓ። ቀጥሎ ደግሞ ጣራው እስከሚነቃነቅ ድረስ በኃይል ተመታ። በዚያ ሰዓት እሱ የተኛበትን የመኝታ ክፍል ከአማረች ሌላ ማንም ሊደፍረው እንደማይችል በመገመት እየተጠራጠረ አይኖቹን እያጨናበሰ ካልጋው ላይ ወረደና በሩን ከፈተ። አልተሳሳተም። አማረች ነበረች። ከድንጋጤው የተነሳ ልቡ የተተረተረበት መሰለው። ያ እንደ ገብስ ነዶ በጀርባዋ ላይ የተከመረ ዞማ ፀጉሯ ተመሰቃቅሎ ብስጭትና እልህ እየተናነቋት እንደ እብድ ሆናለች። ገና በሩን ሲከፍተው በእንቅልፍ እጦት የቀሉ አይኖቿን አጉረጥርጣ አንገቱን አነቀችው።
ስማ አንተ ጨካኝ፣ የማትረባ ነገር የማይገባ፣ ማንን ብዬ ሀገር አቋርጬ የመጣውና ነው ብቻዬን ባዶ ጨለማ ውስጥ ጥለኝ እንቅልፍን የምትለጠልጠው? እንዴት የሰውን ስሜት አትረዳም? እንዴት የሰው ችግር አይገባህም? ከዚህ በላይ እንዴት አድርጌ ማፍቀሬ ልግለጽልህ? ለምን ለራስህ ብቻ የምታስብ ስግብግብ ትሆናለህ? ሙቀትና ምቾት ያለው ቤቴን ትቼ የመጣሁት ብርድና መጋኛ እንዲመታኝ ፈልጌ ነው? እዚህ ድረስ ሀገር አቋርጬ የመጣሁት እኮ የተቃራኒ ጾታ ተፈጥሯዊ ስሜት ያለህ ወንድ ነህ ብዬ ነው። እውቀትና ችሎታ ለምን በቀለም ላይ ብቻ ይሆናል? ሰው ምን እንደሚያስብ ማወቅ አለብህ እኮ። ጥላት የመጣኸው ጓደኛህን ነገ ትሄድላታለህ። እዚህ አብረን እስካለን ድረስ ግን ለእኔም ማሰብ ለእኔም መጨነቅ ይኖርብሃል
አለችና እንባዋን እያፈሰሰች ተወራጨች።
አይደለም እኮ አማረችዬ፣ አይደለም፣ አይደለም እኮ እንደሱ አይደለም። ቆይ እስቲ ቆይ፣ እንደሱ አትሁኝ እባክሽ፣ አታስጨንቂኝ። የኔንም ስምኝ እንጂ የኔንም ልንገርሽ። እኔ መች አወቅኩኝ? እኔ መች ገባኝ? ፍርሃት ሸምቅቆ በልቤ የምመኘውን መተንፈስ አቅቶኝ ነው እንጂ የድሃ ልጅ መሆኔ ጫና ፈጥሮብኝ እንጂ እንደምወድሽና እንደማፈቅርሽ ካወቅሽብኝ ትጠይኛለሽ ብዬ እንጂ ስለ አንቺ ሳላስብ ቀርቼ እኮ አይደለም። እወድሻለሁ አማረችዬ፣ ከሚገባው በላይ እወድሻለሁ። 2 ዓመት ሙሉ በልቤ ውስጥ አብሰልስዬሻለሁ። የፍቅርሽ ቃጠሎ ከአንቺ የበለጠ የጎዳው እኔን ነው።
አንገቱን አንገቷ ውስጥ ቀብሮ እቅፍ አደረጋትና ብዙ ወተወተ። መተቃቀፋቸው በፈጠረው ሙቀት አማረች እየቀዘቀዘች እየበረደች፣ ንዴቷ በሙቀቱ እየተነነ እየሰከነች መጣች። ከዚያም እንደተቃቀፉ ተያይዘው ካልጋው ላይ ወደቁ። ንዴቷ እየበረደ ሲመጣ እንባዋ የበለጠ ፈሰሰ። እነዚያ የሚያምሩ ጉንጮቿን ሊያቃጥል የሚፈሰውን ትኩስ እንባ ቶሎ ቶሎ ከፊቷ ላይ እያበሰ እንደተቃቀፉ አንዴ ወዲህ አንዴ ወዲያ በአልጋው ላይ ተንከባለሉ።
ጌትሽ ግን ለምንድን ነው እስከ ዛሬ ድረስ ያሰቃየኝ? እንደምወድህ ልብህ እያወቀው ለምንድን ነው ራሴን እንድስት ፍቅር የሴትነት ወጌን አስጥሎኝ እንደ እብድ በሌሊት በርህን አንኳኩቼ እንድመጣ እስከሚያደርሰኝ ድረስ የጠበቅከኝ? እኔን ለማዋረድ እኔን ለማብሸቅ ነው?
አይደለም የኔ ፍቅር፣ በፍጹም አይደለም። የሚደፍር ልብ የሚናገር አፍ አጥቼ ውስጥ ውስጡን እየበሰልኩ እንጂ መውደዴን ካወቅሽብኝ እንዳትጠይኝ ፈርቼ እንጂ ፍቅርሽ ሳያስጨንቀኝና ሳያብከነከነኝ ቀርቶ እንዳይመስልሽ አማረችዬ። በቃላት መግለጽ ከምችለው በላይ ወድሻለሁ። እባክሽ ተረጅኝ።
በላዩ ላይ ሆና ስትንከባለል ውበቷን ሽቅብ እያደነቀ ብዙ ወተወተ። ደም ስሮቹ በስሜት ተወጣጠሩ። የተቃራኒ ጾታ ሱስ እስከሚያንጠራራው ድረስ ተጨነቀ። ጭኖቹ በጭኖቿ መካከል ነበሩ። አልቻለም። ከንፈሮቿን እየሳመ ቀስ ብሎ የሆነ ነገር በጆሮዋ ሹክ አላት። በዚህ ጊዜ
አማረች በጣም ተበሳጨች።
ሂድ ባለጌ! ወንዶች ስትባሉ ይኸው ናችሁ። ፍቅር ሲሏችሁ ዘላችሁ የምትሰፍሩት እዚያ ላይ ነው። ፍቅር ማለት እሱ ብቻ ነው የሚመስላችሁ። እኔ እኮ አንተን ለብዙ ነገር ነበር የምመኝህ። እንደዚህ አይነት ሰው አትመስለኝም ነበር። በዚህ ላይ ደግሞ ልጃገረድ መሆኔን ማወቅ አለብህ። በአንተ ዘንድ ረከስኩ እንጂ ውድ ነበርኩ፣ ሸርሙጣ አይደለሁም። ገባህ?
ደነፋችበት። ደነገጠ።
አይ እንደሱ በሌላ መልክ አይቼሽ አይደለም። በጣም ስለምወድሽ ነው አማረች። በጣም ነው የምወድሽ።
ቃላት አጥሮት ተጨነቀ። በዚህ ላይ ደግሞ ሰውነቱ በስሜት ግሏል፣ ነዷል።
እኔ እኮ እወድሻለሁ። እስከ መጨረሻው እኔ እንድትሆኝ እፈልጋለሁ።
አፉ ሲወተውት ጣቶቹ ባልተፈቀደላቸው ድንበር ዘለው ገብተው አሰሳ ማካሄዳቸውን አላቋረጡም ነበር። ድርጊቱ አማረችን የበለጠ አናደዳት።
ልቀቀኝ! ልቀቀኝ!
መንጭቃው ተነሳች።
እኔው ነኝ ወራዳዋ። አንተ ምን አደረክ? በሌሊት በርህን አንኳኩቼ የገባሁት እኔ፣ ጥፋተኛዋ እኔ ነኝ፣ አንተ አይደለህም።
ፀጉሯን እየነሰነሰች ያንን ውብ ዳሌዋን እያውረገረገች ከአልጋው ላይ ወረደች። በድንጋጤ አይኖቹ ፈጠጡ። የሚናገረው ጠፍቶበት በፈጸመው የብልግና ድርጊት ራሱን ወቀሰ። በስሜት ግፊት ተሸንፎ ከፍላጎቷ ውጪ በፈጸመው ድርጊት ተጸጸተ።
ቆይ እንጂ አማረች፣ እንዴ! ቆይ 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 እባክሽ።
እጆቹን ዘርግቶ ተከትሏት ብድግ አለ።
ሂድ ከዚህ።
በሩን አላትማ ወጣች።
አማረች፣ አማረች፣ እንዴ ምን መሆንሽ ነው? ቆይ እስቲ አማረች።
ሲወራጭ የአልጋው ብረት ቅዝቃዜ እንደ ኤሌክትሪክ ነዘረውና ብንን አለ። ጭንቀቱ፣ ቅዠቱ ላበላብ አድርጎት ነበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሰዓቱን ተመለከተ። ከሌሊቱ 8 ሰዓት ተኩል ሆኖ ነበር። ቀስ ብሎ ያየውን ህልም ይመረምር ጀመር። ያንን የማይጨበጥ ጉም፣ የማይዳሰስ ተስፋ መጨረሻው ባያምርም እቅፍ አድርጎ በላዩዋ ላይ እየተንፈላሰሰ እንጆሪ ከንፈሮቿን የቀመሰበት ዓለም እንደ ሰቀቀን ሆኖ አለፈ። አይኖቹን ግልጥ ክድን አደረጋቸው። መብራቱን አበራና ሁለቱንም ትራሶች ደራርቦ ከወገቡ በላይ ራቁቱን ሆነ። አይኖቹን ፊት ለፊቱ አማረችን በጋረደበት ግድግዳ ላይ በንዴት ተክሎ በሐሳብ እሷ ክፍል ገባ። እንደ ንዴቱና እንደ ብሽቀቱ ቢሆን ኖሮ ከአይኖቹ የሚወረወሩት ጨረሮች ያንን የግንብ ግድግዳ የጤፍ መንፊያውን ፊት ባደረጉት ነበር። በዚህ ሁኔታ እንቅልፍ ባይኑ ሳይዞር ቀሪውን ጊዜ በመቀመጥና በመገላበጥ አሳለፈው። ጠዋት ቁርሳቸውን እዚያው በሉና በፕሮግራማቸው መሰረት ወደ ላንጋኖ ጉዞ ጀመሩ። ዛሬ አማረች ዋና ተለማማጅና የሕይወት አድን ሰራተኛ ፈላጊ ሆና ለመቅረብ አቅዳለች። ላንጋኖ ደርሰው ለዋና ተዘጋጁ። አማረች ልብሷን አውላልቃ በውስጥ ሱሪ ብቻ ወደ ሐይቁ መጣች። ጌትነት ያንን ውብ ተክለ ቁመናዋን፣ የሚያጓጓ ራቁት ገላዋን በውስጥ ሱሪ ብቻ ለመጀመሪያ ጊዜ ተመለከተ። ልቡ ወደ ሰማይ ወጥታ እንደ እምቧይ ፈረጠች። ወደር የሌለው አፍ የሚያስከፍት ቅርጽ። 8 ቁጥር ቁጭ ቁጭ ያሉ ጡቶቿ አይኖቻቸውን አፍጠው ምራቃቸውን በሚውጡ ተመልካቾቿ ድርጊት ተቆጥተው እንደ ነብር ያበጡ ይመስላሉ። ጌትነት እየተዘዋወረ ሲመለከት የበርካታ ዋናተኞች አፎች ተከፍተው መቅረታቸውን አስተዋለ። ቅናት ቢጤ ቆነጠጠው። እውን የኔ ትሆኝ ይሆን አለ በልቡ። ይህንን ልቡ የተመኘውን ምኞት አይኑ እንዳያሳብቅበት ፈራና ለመሸፋፈን ጥረት አደረገ። ተወት ያደረጋት ለመምሰል ማዶ ማዶውን ማየት አበዛ። አማረች ደግሞ የጌትነትን አንጀት ለመብላት ስትል አንድ አላስፈላጊ ድርጊት ፈጸመች። ጡት ማስያዣዋን አወለቀችው። ማግኔት።
ጌትሽ፣ ይሄኛው ጥልቅ ነው። እኔ እዚህ አልዋኝም፣ እሰምጣለሁ። እዚያ ቅርቡ ጋር ሄደን እንዋኝ።
ሰው ወደ ሌለበት አካባቢ በአገጯ እያሳየች ጠቆመችው።
ወደዚያ እሷ ወዳለችው የሐይቁ ዳርቻ ተያይዘው ሄዱ። አማረች አዲስ የዋና ተማሪ ሆና ቁጭ አለች። ወይ አበሳው! ያንን መጠጋት የፈራውን እፍኝ የማይሞላው ወገቧን ይዞ ከፍ ዝቅ፣ ወደ ኋላ ወደፊት፣ ወደፊት ወደ ኋላ እያደረገ ያለማምዳት ጀመር። በእሷ እንቅስቃሴ አቅጣጫ እየተመራች የእሱም ልብ ከቦታው ለቃ እየተንከራተተች ነበር። ጌትነት የትላንትናው ህልም ዓለም ክፍል ሁለት እንዳይሆን አይኖቹን ተጠራጠረ። ሲፈራው የኖረው ውብ ገላዋን በእኒያ አለንጋ መሳይ ጣቶቹ እያሻሸ፣ አንዳንዴም ልቡ ሲከዳው ጣቶቹ ደግሞ ሳይታዘዙ ወደ ጡቶቿ እያዘገሙ፣ ከዚያም ደንገጥ ብሎ ሲመልሳቸው ደግሞ ሳያስበው በስሜት ሌላ ሐሳብ ውስጥ ይገባና ወደ ዳሌው አድርሶ ሲመልሳቸው በአማረች ፈተና ቁም ስቅሉን ሲያየው አለ። እሷ አውቃ ስትፈራገጥ እሱም ጎበዝ አሰልጣኝ ለመሆን ሲታገል፣ ሲተሻሹ፣ ሲደባበሱ ብዙ ቆዩ። ሰው እንደ ጨው የሚሟሟ ቢሆን ኖሮ ሟምተው በጠፉ ነበር። የእሱ ጣቶች በገላዋ ላይ በሚርመሰመሱበት ጊዜ አማረች በከፍተኛ የፍቅር ስሜት ውስጥ ነበረች። ከውጪ ቀዝቃዛ ውሃ ባያቀዘቅዛት ኖሮ ውስጧ በስሜት እየጋለ እየነደደ ሄዶ እንደ ሰም ቀልጣ በፈሰሰች ነበር። የ2 ዓመት የትምህርት ቤት ጓደኛዋ ከአንገቷ ቀና አድርጎ አይን አይኖቿን በፍቅር እያየ አበባ ከንፈሮቿን ለመቅሰም ያልታደለ ንብ ሆኖ አንገቱን እያቀረቀረ እሷ በጉጉት ስትጠብቀው እያሳፈራት 2 ዓመታት እንደዋዛ አለፉ። እሱ እንደዚያ ማድረግ ቢችል ኖሮ ከወዲሁ ስሜቷን ቢረዳላት ያንን ያህል የሚባክን ጊዜ ባልተፈጠረ ነበር። ገና ከጅምሩ ፍላጎቷን አውቆ በአንደኛና በሁለተኛው ወር ላይ በአፉ ባያወጣው እንኳን ምስጢሩን በአይኖቹ ቢገልጥላት ኖሮ ተቀላጥፋ ምላሹን በደስታ በገለጸችለት ነበር። እሱ ግን ያንን ማድረግ ባለመቻሉ ግንኙነታቸው በጥናት ላይ ብቻ ተወሰነና ጊዜው ተላለፈና በእህትነትና በወንድምነት በሚል ፈሊጥ ምኞታቸውን ከመግለጽ ተቆጠቡ። በልባቸው እየተፈላለጉ ካሁን በኋላ ምን ይለኝ ምን ትለኝ በመባባል ተፈራርተው በመካከላቸው አፏን ከፍታ የምታዛጋውን ፍቅር 2 ዓመት ሙሉ በሱስ እንድትሰቃይ ያደረጓት። በይሉኝታ ገመድ በመታሰር ግልጽነት ሲጠፋ ትርፉ ውስጥ ውስጡን መሰቃየት ነውና አማረችና ጌትነት የዚህ የፍቅር ጋግርት የይሉኝታ ሰለባዎች ሆኑና የእሱን ልወቀው ከእሷ ይምጣ እየተባባሉ የመፈላለግ ደረጃቸው ገሃድ ሳይወጣ 2 ዓመታት ተቆጠሩ። በማህበረሰቡ ዘንድ ሴት ልጅ ስትለመን፣ ደጅ ስታስጠና፣ ስትሽኮረመም ትወደዳለች የሚል አመለካከት በስፋት የሚንጸባረቅ በመሆኑ ፍቅሯን አስቀድማ ለመግለጽ ተቸግራለች። አማረችንም አፏን ያፈነው ይኸው ነበር። በአንዳንድ ሁኔታዎቹ የተረታላት መሆኑን ብታውቅም አስጠናኝ ብዬ በግድ የቀረብኩት ልጅ ቀድሜ ወደድኩ ብለውና አልፈልግሽም ዞር በይ ቢለኝስ በሚል ፍራቻ ዝምታን መርጣ ቆየች። እሽ እንደ ሐሳብሽ ቢላት እንኳን ወደፊት አንድ ቀን እሷ ራሷ ወደድኩህ አበድኩልህ ብላ ተለማምጣኝ ነው ብሎ ሊያወራ ነው። ከዚህ ሁሉ እንደ ተከባበረን ቢቀርስ፣ ከዚህ ሁሉ ነገሩ ከሱ ገፍቶ እስከሚመጣ ድረስ በትዕግስት ብጠብቅስ በማለት 2 ዓመት ሙሉ ታገሰች። ከጌትነት በኩል ገሃድ የሚወጣ ነገር ጠፋ። ውስጥ ውስጡን እየተብላላ ሄደ እንጂ ፈንድቶ የወጣ ነገር አልታያለ። ከእሷ በፊት ስለነበረው የፍቅር ሕይወቱ ምንም የምታውቀው ነገር አልነበረም። ድንግል መሆኑን ብታውቅለት ኖሮ ምናልባት አይነ ጥላውን ለመግፈፍ ሌላ ዘዴ ትፈልግለት ነበር። እንደዛም ሆኖ ግን ዝም አላለችውም። ይኸው በዋና ሰበብ ልቡን የብርታት መርፌ እየወጋችለት ነው። ጌትነት በውሃው ውስጥ ብዙ ከመቆየቱ የተነሳ ፍርሃቱ ቀስ በቀስ እየተወገደ ሄደ። በስሜት ነደደ። በድጋሚ በውኑ እያለ ወደ ትናንትናው የህልም ዓለም ገባ። በገላዋ ልስላሴ ተረታ። በሰውነቷ ብርታት የጥንካሬው ጽናት ተናጋ። ከፍ ዝቅ፣ ወደ ላይ ወደ ታች፣ በላዩ ላይ ጣቶቹን እያፍታታ የዋና አለማማጅ መሆኑን ዘንግቶ ገላው የጓጎለ ስፖርተኛን የሚያሾግ ጌሻ ሆነ።
ሳያስበው ሰውነቷን እሽት እሽት እዚህም እዚያም ጭምቅ ጭምቅ አደረጋት። አማረች ውስጥ ውስጡን በደስታ ቀለጠች። ፍርሃቱ እየተወገደለት መሄዱን፣ የወንድነት ወኔ እየተላበሰ መምጣቱንና ራቁት ገላዋ ስራውን መስራቱን አወቀች። እዚህ ደረጃ ላይ ካደረሰችው በኋላ ግን እውነተኛ ዋናተኛነቷን አረጋገጠች። አማረች በአንድ ቀን የዋና ትምህርት ምርጥ ዋናተኛነቷን ያረጋገጠች አስገራሚ ፍጡር። በውሃው ላይ እየተንሳፈፈች ሄዳ ተጠጋችው። እሱም ተጠጋት። በዚህ ጊዜ ግን ወጌሻነቱ ተለወጠ። በፍጹም ቅጣት ምት የተመታችን ኳስ ለመያዝ ተዘጋጅቶ ኳሷን ይዞ አቅፎ የወደቀ በረኛ ሆነ። እሷ ቀስ ብላ ተንሳፋ በሙሉ ሰውነቷ ሙሉ ሰውነቱ ላይ ስትወድቅበት ልቡ ደነደነ። ፍርሃቱ ሙሉ በሙሉ ጠፋ። በእሷ ሚዛን ልክ የእሱም ሚዛን ምሰሶ እንደተነቀለ ጎጆ ከስሩ ተነቃነቀና ሄዶ በላዩ ላይ ዘፍ ብሎ ወደቀባት። ተቃቀፉ። ኳሷን አቅፎ መሬት ላይ ድፍት ያለ በረኛ ሆነ። አቀፋት፣ አቀፈችው። ተጠመጠመባት፣ ተጠመጠመችበት። ከቀዝቃዛ ውሃ ውስጥ ትኩስ ሙቀት፣ ትኩስ ደስታ፣ አዲስ ፍቅር፣ አዲስ ዓለም መነጨ። በአካባቢው ብዙ ሰው አልነበረም። ቢኖርስ ምን ገዷቸው? ደንታም አልሰጣቸውም። ውሃው ከወገባቸው በታች ውጧቸዋል። ከትከሻቸው በላይ አየር ላይ በውሃ ውስጥ ቆመው ገላቸው እርስ በርሱ እንደተሰፋ ሁሉ ለአየር መተላለፊያ ቦታ እስከሚጠፋ ድረስ ተጣብቀው ከንፈር ለከንፈር ተጎራረሱ። መቼም መሳሳም አይደለም፣ መጎራረስ ነው። የ2 ዓመትን ረሃብ ለማስወገድ፣ ለ2 ዓመታት ፍቅር ያቆሰለውን ልብ ለማከም፣ ቁስሉን ለመፈወስ መተንፈሻ እስከሚያጡ ድረስ ተሳሳሙ። ከተላቀቁ ምናምን ጠልፎ እንዳይወስዳቸው የፈሩ ይመስል መላቀቅ አቃታቸው። ረዥም ጊዜ ከወሰደ መሳሳም በኋላ ግን ከአማረች አይኖች እንደ ምንጭ ውሃ ፍልቅ ያለው እምባ አተኮሰውና ቀና አድርጎ አያት። ተስለመለመች። መነጋገር የለም። በስስት ተመለከታት። እንደገና አተኩሮ አስተዋላት። የበለጠ ቆነጀች። አማረችን ሸዋየነች ብሎ መገመቱ ከባድ ኃጢአት መሆኑን ፍጹም መሳሳቱን አምኖ በድጋሚ ይቅር እንዲለው ለፈጣሪው ተማጽኖ አቀረበ። ቃላት ሳይለዋወጡ አይኖቻቸውን ማንከባለል ብቻ ሆነና አንደበት ልሳናቸው ተዘጋና ከናፍርት ስራ በዝቶባቸው አበጡ። በስካር ውስጥ የሚገኝ ደስታ ደስታ ያለ መሆኑን፣ በስካር ውስጥ የሚደረግ የደቂቃ ቅብጠት የዘላለም ጸጸት ተክሎ የሚሄድ መሆኑን፣ በተለይ ዛሬ በብሩህ አእምሮ፣ በንጹህ የማመዛዘን ችሎታው፣ በእውነተኛ ስሜት የአማረችንና የእሱን ፍቅር ውጤት ካወቀና የፍቅራቸው ጥልቀት ጠልቆ ከተሰማው በኋላ የፍቅርን ኃያልነት ተገነዘበ። በደስታ ውስጥ ደስታ፣ በፍቅር ውስጥ ፍቅር፣ በእርካታ ውስጥ እርካታ አገኘ። እንደ ትላንትናው በሐዋሳ ከተማ ሆቴል ውስጥ በግንብ ግርዶሽ ተከልለው በሐሳብ ፈረስ ሳይሆን የላንጋኖ ሐይቅ ባስነሳው የፍቅር ማዕበል ላይ ተፈናጠው በደስታ ጋለቡ። ከዚህ በኋላማ ምን ይጠየቃል? ዋናው ተረሳ። ከውሃው ውስጥ ወጥተው አሸዋው ላይ ተንከባለሉ። ለምለሙ ሳር ላይ ነፋሻውን አየር ወደ ውስጥ እየሳቡ የፍቅር አክረማቸውን ቀጩ። መሸ። አልተጠጋገቡም። ደገሙት፣ አሰለሱት። ጌትነት ድንግልናውን ለአማረች አስረከበ። አማረች ከ2 ዓመታት ረዥም ጉዞ በኋላ በተሳካውና ድንግልናውን በወሰደችለት አፍቃሪ ፍቅር ክፉኛ ተረታች። የላንጋኖ ትዝታ የሆነ መንፈስን የሚሰርቅ፣ እስከ ዛሬም ድረስ ተሰምቷት የማያውቅ ለየት ያለ ስሜትን ፈጠረላት። በ2 ዓመቱ ድክ ድክ ማለት የጀመረው ፍቅራቸው በእግሩ ቆሞ መራመድ እንዲችል ደግሞ ትምህርታቸውን እንደጨረሱ በትዳር ተሳስረው አብረው ለመኖር ቃል ኪዳን ገቡ።